ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ከቤንሻንጉል ጉሙዝ ክልል የሚተላለፍላችሁ የቴሌቪዥን ፕሮግራም ነው። ክልላዊ ዜናዎችንና ሌሎች ዝግጅቶችን ይዘንላችሁ ቀርበናል። አብራችሁን ቆዩ። በቅድሚያም ለዕለቱ ወደ ያዝናቸው ክልላዊ ዜናዎች እንሻገራለን። ከዜናዎቹ ጋር ሙኒራ አብክር ነኝ። በኢፌዴሪ ጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የተመራው የሰራዊት ከፍተኛ መኮንኖች፣ የክልሉ ከፍተኛ የስራ ኃላፊዎች በ22ኛው ንስር ክፍለ ጦር ተገኝተው የሜዳሊያ ሽልማት እንዲሁም የእውቅናና በክፍለ ጦሩ ለሚገነባው የጀግኖች ሰማዕታት መታሰቢያ ሐውልት ግንባታ የመሰረተ ድንጋይ የማስቀመጥ ስነስርዓት ተካሂደዋል።
በ1987 ዓ.ም የተመሰረተው ክፍለ ጦሩ የተሰጠውን ሀገራዊ ኃላፊነት በመወጣቱ ሂደት የፈጸማቸውን ጀብዶችና በብቃት የተወጣቸውን ግዳጆች አፈጻጸም ያቀረቡት የክፍለ ጦሩ አዛዥ ብርጋዴር ጀነራል ሰይፈ እንጊ ሰራዊቱ በተለይም የመላ ኢትዮጵያውያን አሻራ ያረፈበትን የታላቁን የኢትዮጵያ ህዳሴ ግድብ ቀጠና በተጠንቀቅ እየጠበቀ እንደሚገኝ አስታውቀዋል። የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን በእውቅና መርሃ ግብሩ ላይ ባስተላለፉት መልእክት ሰራዊቱ በተለያዩ አቅጣጫዎች የጠላት ኢላማ የሆነውን የክልሉን ቀጠናዎች ከክልሉና ከፌዴራል የጸጥታ ኃይሎች ጋር በመቀናጀት በሰራው ጠንካራ ኦፕሬሽን የጥፋት ተልዕኮዎችን በማክሸፍ አስተማማኝ ሰላም ማረጋገጥ በመቻሉ ያላቸውን አክብሮትና ምስጋና አቅርበዋል። በግለሰብና በቡድን ደረጃ ከተበረከቱ የእውቅናና የማዕረግ ሽልማቶች ባሻገር በቀጠናው በግዳጅ አፈጻጸም ወቅት የላቀ አስተዋጽኦ ላበረከቱ የሰራዊቱ አባላትና አመራሮች የሜዳሊያ ሽልማት ተበርክቷል። በመርሃ ግብሩ ላይ የስራ መመሪያና መልእክት ያስተላለፉት የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ 22ኛ ንስር ክፍለ ጦር የድል ተምሳሌት ስለመሆኑ ዘመናትን በተሻገሩና በተለያዩ የጀብድ ታሪኮችን በማጣቀስ በቅርበት የሚያውቁት ክፍለ ጦር መሆኑን አረጋግጠዋል። የክፍለ ጦሩ ጀግንነት ፍጹም ወታደራዊ ዲሲፕሊን የተላበሰ መሆኑን የውጭና የውስጥ የውጊያ ታሪኮች ይመሰክራሉ ያሉት ፊልድ ማርሻል ብርሃኑ ጁላ በታሪክ ቅብብሎሽም ድል ቁርሱ የተባለለት ስያሜ ባለቤት በመሆኑ አሁንም የመላ ኢትዮጵያውያን የልብ ትርታ ለሆነው የታላቁ የኢትዮጵያ ህዳሴ ግድብ ቀጠና ደጀን ሆኖ እንደሚቀጥልም ሙሉ እምነት እንዳላቸው ተናግረዋል። ዘገባው የሪፖርተራችን ሙሉቀን ባልቻ ነው።
በክልሉ በየደረጃው የሚገኙ አመራሮች በብልጽግና ፓርቲ የሚሰጡ የአቅም ግንባታ ስልጠናዎችን በመሬት ላይ በማውረድ የሕዝቡን የልማትና የመልካም አስተዳደር ጥያቄዎች ሊመልስ እንደሚገባ ተገለጸም። የክልሉ ብልጽግና ፓርቲ ጽሕፈት ቤት ሁለተኛ ዙር የአመራሮች ስልጠና ተጀምረዋል። አቡበክር ሀሰን ዝርዝሩ እንደሚከተለው ያቀርበዋል።
የክልሉ ብልጽግና ፓርቲ የስልጠናና ሱፐርቪዥን ዘርፍ ኃላፊ አቶ አንዳርጋቸው ሞላ እንዳሉት በክልሉ በሁለተኛ ዙር ለክልል፣ ለዞንና ለወረዳ አመራሮች እየተሰጠ ያለው የአመራሮች ስልጠና የአመለካከትና የሀሳብ ተግባር አንድነት በመፍጠር የመፈጸምና የማስፈጸም አቅማቸውን ለማጎልበት ያለመ ነው ብለዋል። በስልጠናውም ጠንካራ አመራርና አባላት በመፍጠር የሕዝቡን የልማትና የመልካም አስተዳደር ተጠቃሚነት በማረጋገጥ ጠንካራ ፓርቲና ሀገር ለመፍጠር በሚደረገው ጥረት ላይ ኃላፊነታቸው እንዲወጡ ስልጠናው ያግዛቸዋል ተብሎ እንደሚጠበቅም አቶ አንዳርጋቸው ተናግረዋል። ስልጠናው በግልገል በለስና በአሶሳ ከተማ በሁለት ማዕከል እየተሰጠ እንደሚገኝ የገለጹት ኃላፊው አዲስ ፖለቲካዊ እይታና አዲስ ሀገራዊ እምርታ፣ ሚዲያና ኮሚኒኬሽን፣ የፓርቲው ተቋማዊ እይታና የ10 ዓመት የመንግስትና የፓርቲው ስትራቴጂ እቅድ ዙሪያ በተዘጋጀ ሰነዶች ላይ ያተኮረ መሆኑም ተጠቁሟል። በስልጠናው እየተሳተፉ ያሉ አመራሮች በበኩላቸው ስልጠናው በፓርቲና በመንግስት እቅዶች ላይ የጠራ አመለካከት ይዘው የሀገር እድገትና የሕዝቡን የልማት ተጠቃሚነት ለማረጋገጥ ወደ ተግባራዊ እንቅስቃሴ ለመግባት ያግዘናል ብለው እንደሚጠብቁ ተናግረዋል። ከስልጠናው ጎን ለጎን አመራሮች በአሶሳ ከተማ የተለያዩ ተቋማትን የስራ እንቅስቃሴዎችን እንዲጎበኙ ይደረጋል ተብሏል።
በክልሉ የሚገኙ የአሽከርካሪዎች ማሰልጠኛ ተቋማት በመንጃ ፍቃድ አሰጣጥ ሂደት ላይ የሚታዩትን ብልሹ አሰራሮች ለመከላከል ሁሉም የዘርፉ ባለድርሻ አካላት በኃላፊነት መስራት እንዳለባቸው ተገለጸ። ታከለ ፈረደ።
የቤኒሻንጉል ጉሙዝ ክልል ጸረ ሙስናና ጸረ ምግባር ኮሚሽን በክልሉ በመንጃ ፈቃድ አሰጣጥ ዙሪያ ከህዝብ ባሰባሰበው መነሻ ጥናት ከሚመለከታቸው ባለድርሻ አካላት ጋር ውይይት አካሂዷል። በውይይቱ ላይ የጥናት ሰነዱን ያቀረቡት የቤኒሻንጉል ጉሙዝ ክልል ጸረ ሙስናና ስነ ምግባር ኮሚሽን የአሰራርና ስርዓት ጥናት ባለሙያ አቶ ፈቃዱ ሰብስቤ እንዳሉት በአሽከርካሪ ማሰልጠኛ ተቋማት በመንጃ ፈቃድ አሰጣጥ የሚታዩትን ብልሹ አሰራሮች ከጊዜ ጊዜ እየተባባሰ በመምጣቱም ሁሉም የዘርፉ ባለድርሻ አካላት በኃላፊነት መስራት ይጠበቅባቸዋል ብሏል።
በውይይት መድረኩ የሙስና ወንጀልና ብልሹ አሰራር መከላከል ቅሬታ ዳይሬክቶሬትና የኮሚሽን ተወካይ አቶ ገመዳ ቡሌና የቤኒሻንጉል ጉሙዝ ክልል የመንገድ ትራንስፖርት ባለስልጣን ምክትል ቢሮ ኃላፊ አቶ ሀብታሙ አለነ በጥናቱ የተለዩ ችግሮች ላይ በቀጣይ መፍትሄ ለማበጀት በጋራ ለመስራት ተስማምተዋል። በመንጃ ፈቃድ አሰጣጥ የሚታዩት ብልሹ አሰራሮችን ለመቅረፍ በኃላፊነትና በተጠያቂነት መንፈስ እንደሚሰሩ ተሳታፊዎች ተናግረዋል ሲል ባልደረባችን ሀብታሙ ገለታ ዘግቦታል።
ማህበረሰቡ በመንግስት ተቋማት ሊያገኛቸው የሚገቡ አገልግሎቶችን ህጋዊና ስርዓትን ተከትሎ መሆን እንዳለበት ተገለጸም። በክልሉ ንግድና ኢንዱስትሪ ቢሮ በወቅታዊ የነዳጅና ቤንዚን አቅርቦት ችግርን እልባት ለመስጠት እያደረገ ባለው ጥረት ላይ መግለጫ ሰጥቷል። ደስታ አበበ ዝርዝሩ እንደሚከተለው ታቀርበዋለች።
በክልሉ ንግድና ኢንዱስትሪ ቢሮ የንግድ ፍቃድ ምዝገባ ማስፈንና ማስፋፊያ ዳይሬክቶሬት ዳይሬክተር አቶ መሐመድ አቶም እንደተናገሩት፣ በክልሉ ከወቅታዊ የነዳጅ አቅርቦትና ስርጭት ጋር ተያይዞ የሚገጥሙ የአሰራር ችግሮችን ለመቅረፍ ራሱን የቻለ ግብረ ኃይል ተቋቁሞ ወደ ስራ ተገብቷል ብለዋል። ከነዳጅ አቅርቦትና ስርጭት ጋር ተያይዞ ያለውን ውስብስብ ችግር ለመቅረፍ ከማደያዎች ጋር ከመስራት በተጨማሪ ቸርቻሪ ነጋዴዎች ሕጋዊ አሰራር ተከትለው በዘርፉ እንዲሰማሩ ለማስቻል የፍቃድ አሰጣጥ ሂደቱን በመገምገም እየሰጠ ይገኛል ብለዋል። ይሁን እንጂ ይህ አሰራር ያልተመቻቸው ግለሰቦች ሕግን በመጣስ ሕግ የሰጣቸውን መብት ወደ ጎን በመተው ዘርፉን በማንኮላሸት በሌብነት የሚሰሩ ስራዎችን አካሄድ ሲሞክሩ ይስተዋላሉ ብለዋል። ለዚህም ማሳያ ከሰሞኑ በህገ ወጥ መንገድ 10 በርሜል ነዳጅና 20 በርሜል ቤንዚን ከአዲስ አበባ ተጭኖ ወደ ቢልዲግሉ ወረዳ ሊጓዝ ሲል ተይዞ በሙስና ለማስለቀቅ ጥረት ሲያደርጉ የነበሩ ግለሰቦችን በመያዝ ጉዳያቸው በፍርድ ቤት እንዲታይ መደረጉንም አቶ መሐመድ ጠቁመዋል። በክልሉ በንግዱ ዘርፍ የተሰማሩ ማህበረሰብ ክፍሎችም ህዝቡን በፍትሐዊነት ከማገልገል ባለፈ ከመንግስት ተቋማት የሚፈልጋቸው አገልግሎቶችንም በህግና በተቀመጡ የአሰራር መመሪያዎች በመጠየቅ መብታቸውን ማስጠበቅ እንዳለባቸውም ዳይሬክተሩ አስገንዝበዋል ሲል ሪፖርተራችን አቡበከር ሀሰን ዘግቦታል።
ተመልካቾቻችን ለዕለቱ የያዝናቸው ክልላዊ ዜናዎቻችን እስካሁኖቹ ነበሩ። ስለተከታተላችሁን እናመሰግናለን። ከቀሪ መሰናዷችን ጋር አብራችሁን ቆዩ።